በእውነትና መንፈስ ሊሆን ይገባል አለ ኢየሱስ። በእውነትና በመንፈስ ሆነው ሰው ለእግዚአብሔር ነው መስገድ የሚገባው፣ ለፍጡር አይሰገድም በፍጹም። ማርያምን ትወዳታለህ። የምትወዳት ከሆነ ማርያምን የጌታ እናት በጣም የተወደደች ናት። አንተ ብቻ ሳትሆን ፍጥረት ሁሉ ሊወዳት የተገባች ናት። የኢየሱስ እናት የእኛም እናት ነች። የእሷን ፍለጋ የእሷን መንገድ ነው መከተል ያለብን። ማርያም እጅግ በጣም የተወደደች ታላቅ የእምነት ሴት ነች እንደምታውቀው ማለት ነው። ሰው የማርያምን መንገድ መከተል ነው። ማርያም እያንዳንዱ ማርያም የተናገረችው የጌታ እናትን ሰው ቢከተል ቢሆን ሄዶ ትክክለኛው መንገድ ላይ ነው የሚመጣው። ልክ እሱን ስሙት እንዳለችው ማርያም ወደ እሱ ነው ሁሉን ነገር ማለት ነው። ማርያምን መተህ መድኃኒቴ ስትላት እሷ ደግሞ ኧረ መድኃኒት አለ ነው የምትል፣ መድኃኒቴ እያለች ነው የምትጠራው ኢየሱስን ማለት ነው። ማርያም መተህ እዛ ጋር ሉቃስ ላይ ሄደ የተናገረችውን ስትሰማ እጅግ በጣም ይገርማል። የህይወት ዘመን መመሪያ ሊሆን የሚችል ነገር።
ሉቃስ ስንት?
ሉቃስ 1 የመጀመሪያው ምዕራፍ ላይ እናንብበው፣ ደስ ይለኛል። እኔ በጣም በጣም ነው ደስ የሚለኝ የጌታ እናት የማርያም። ከገብርኤል ብስራት እንጀምር። እንደዚህ ይላል። በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ገሊላ ከተማ ለዳዊት ወገን ለሆነች ዮሴፍ ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱ ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ጌታ ከአንቺ ጋር ነውና አንቺ ከሴቶች መካከል የተባረክሽ ነሽ አላት። አሁን መልአኩ ምን ገብቶ ምን አላት? ደስ ይበልሽ አላት። Okay፣ ጸጋን የሞላብሽ ሆይ አለች። Of course ጸጋን የተሞላች ነች የጌታ እናት። ጌታ ከአንቺ ጋር ነውና አላት። ጌታ ከእሷ ጋር ነው። ከሴቶች መካከል ደግሞ የተባረክሽ ነሽ አለች። ከሴቶች መካከል የተባረከች ነች ማለት ነው። ከሴቶች መካከል የተባረከች ነች። የተባረከች ነች ማለት የተባረከች ነች ነው። ከሴቶች መካከል ማለት ደግሞ ከሴቶች ሁሉ መካከል ማለት ነው። ሌላ ምንም ውስብስብ ነገር የለውም እዚህ ጋር ማለት ከሴቶች ሁሉ መካከል እሷ የተባረከች ነች፣ የተመረጠች ነች፣ የተለየች ነች። እሺ፣ እርሷም ባየችው ጊዜ በንግግሩ በጣም ደነገጠች። ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። Okay፣ እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን ዙፋን ይሰጠዋል፣ የያዕቆብም ቤት ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም። ማርያም መልአኩም ወንድ ስለማላውቅ እንዴት ይሆንልኛል አለችው። የጌታ እናት ወንድ አታውቅም። ወንድ አላውቅም ማለት ምን ማለት ነው? ወንድ ሰላም ብዬ አላውቅም ወይ ማውቃቸው ወንዶች የሉም ማለት አይደለም። ግን ከዛ በፊት ወንድ እንግዲህ ሰው ልጅ የሚወልደው ወንድና ሴት ተገናኝቶ ነው። እንደዛ አይነት ነገር ፈጽሞ አታውቅም። እሷ እንግዳ የሆነውም ለዛ ነው፣ ለእሷ ልጅ ትወልጃለሽ ሲላት ማለት ነው። የጠየቀችው እሷን ነው። ከዛስ እነሆ ከዛ በኋላ እንደዚህ ይላል። መልአኩም እንደዚህ ያለ መንፈስ ቅዱስ በአንቺ ላይ ይመጣል። Okay፣ የሚጸነሰው በመንፈስ ቅዱስ አማካኝነት ነው ማለት ነው። የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በስተርጅና ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው የስድስተኛ ወር ነው እያለ እግዚአብሔር በእሷ ደግሞ በዘመዷ የሰራውን ደግሞ ታምራት ይነግራታል ገብርኤል። ለእግዚአብሔር የሚሳነው ነገር የለምና የማርያምን እምነት ከፍ ለማድረግ ነው የሚነግራትን ነገር እንድታምን ማለት ነው። ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። እነሆ የጌታ ባሪያ ብላ ነው ራሷን የምትገልጠው። ባሪያ ነኝ እያለች ነው የጌታ እናት የምትገልጠው። ባሪያ የሚለው servant የሚለው አገልጋይ የሚለውን ማለት ነው። ከዛስ ከዛ በኋላ ከ46 ጀምሮ የማርያምን መዝሙር ልበልልህ። እንደዚህ ነው ያለችው ማርያም። ማርያም እንደዚህ ያለች፣ ነፍሴ ጌታን ታከብረዋለች። ነፍሴ ማንን? ጌታን ታከብረዋለች። እሺ፣ መንፈሴም በአምላኬ፣ አምላኳ ነው ማለት ነው። እንደገና በመድኃኒቴ ሐሴት ታደርጋለች፣ መድኃኒቷ ነው ማለት ነው። መድኃኒት የሚያስፈልገው ሰው ማን ነው? በነገራችን ላይ መድኃኒት የሚያስፈልገው በሽተኛ ነው። ኢየሱስ ሲመጣ እኔ ለጤነኞች አልመጣሁም ለበሽተኞች ነው የመጣሁት አለ። ጤነኞቹማ መድኃኒት አያስፈልጋቸውም አለ ኢየሱስ። መድኃኒቴ ትለዋለች ማርያም። ለምንድን ነው መድኃኒቴ የምትለው? ማርያምም ሰው ስለሆነች፣ okay፣ በአዳም ምክንያት እንግዲህ የሰው ልጅ እንግዲህ ሁሉ በውድቀት በጨለማ በእርግማን እንደነበረ ታውቃለህ። ስለዚህ ማርያም ከዛ ውጭ አይደለችም የጌታ እናት እንጂ እሷ ኃጢአት አድርጋለች ማለት አይደለም። So ክፍሉ እየተናገረ ያለው ማርያም እያለች ያለችው ምንም ጥያቄ የለውም መድኃኒቴ ትለዋለች። ያ ማለት እንደ ሰው ሁሉ እንደ ሰው ልጆች ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል እንደሚል እሷም ኃጢአተኛ ነች። የክርስቶስ ኢየሱስ ሞትና ትንሣኤ ለእሷም ነው፣ እሷንም ለማዳን ነው። Okay፣ ለእሷም ሕይወት ለመስጠት ነው።
ስለዚህ እዚህ ክፍል ላይ በግልጽ መድኃኒቴ ትለዋለች፣ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና ራሷን እንደ ባሪያ ነው የምታየው። ማርያም በጣም ትሁት ነች። ሰዎች አሁን እንደሚዋሹባት አይደለም። ሰዎች ከሰው በላይ ከፈጣሪ በታች እንደዚህ እያሉ የማይገባ ትክክል ያልሆነ ነገር ይናገራሉ። የጌታ እናት ማርያም ግን በጣም በጣም humble ትሁት ነች። በጣም ራሷን እንዴት identify እንደምታደርግ እንግዲህ እያየ ነው። የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ይላል። አየህ፣ ትውልድ ሁሉ ብፅዕት፣ of course እኛ ትውልድ ነን። ስለዚህ የጌታ እናት she's blessed ብፅዕት ነች ብለን እንላለን ማለት ነው። ከዛስ ብርቱ የሆነው እሱ አለ። ብርቱ የሆነው እሷ አይደለም፣ ብርቱ የሆነው እሱ አየህ፣ ብርታትን ለእሱ ሰጥ። እሺ፣ እርሱ ታላቅ የሆነ ስራ አድርጓልና ስሙም ቅዱስ ነው። Okay፣ አየህ፣ በእኔ ታላቅ ስራ አድርጓል ብላ በእሷ የተደረገውን ነገር ለእግዚአብሔር ነው የምትሰጠው ክብሩን ማለት ነው። ከሱ እንደሆነ of course ከሱ ነው የመጣው፣ መልሳ ለእሱ ነው ክብሩን የምትሰጠው። ምሕረቱን ለሚፈሩት እስከ ትውልድ ነው እያለች ከዛ ትቀጥላለች። So የጌታን እናትን ከሰማ ሰው ያልኩህ ወደ ኢየሱስ እውነት ወይም ደግሞ ወደ ትክክለኛው መንገድ፣ አንድ መንገድ ነው ያለው በነገራችን ላይ፣ ሌላው ሁሉ ወደ ጥፋት ወደ ጨለማ የሚወስድ ነው። ኢየሱስ እኔ እውነት ሕይወት መንገድ ነኝ፣ በእኔ በቀር ወደ አብ የሚወስድ የለም አለ። መንገድ ስንት ነው? አንድ ነው። እሱም ኢየሱስ ይባላል። ሰዎች ሁሉ ወደ ዘላለም ሕይወት መሄድ ከፈለጉ በዚህ መንገድ ነው የሚሄዱት። አለበለዚያ በሌላው መንገድ ቢሄድ ሰው፣ ብዙ ጊዜ እኔ የምናገረው ምሳሌ አለ። አንድ ሰው ዱባይ መሄድ ከፈለገ ዱባይ መሄድ plane ውስጥ ነው የሚገባው። Okay። እንደገና አሜሪካ መሄድ ከፈለገ አሜሪካ መሄድ plane ውስጥ ይገባል። አንተ የምትመርጠው መንገድህን ነው እንጂ መድረሻን አትመርጥም። መድረሻውን የመረጠ ሰው ምድር ላይ የለም። መንገድ ነው አንተ የምትመርጠው። አንተ መንገድ ስትመርጥ መንገድህ ደግሞ መድረሻን ይመርጥልሃል። ለምሳሌ ወደ አሜሪካ መሄድ ፈልገህ ወደ ዱባይ መሄድ plane ውስጥ ብትገባና መድረስ የምፈልገው አሜሪካ ነው ብትል ስህተት ነው። የመረጥከው መንገድ የዱባይ እንጂ አሜሪካ አይደለም። ስለዚህ ዱባይ ነው የሚያደርስ። አንተ መምረጥ የምትችለው መንገድህን ነው። መንገድህ ደግሞ መድረሻን ይመርጥልሃል ማለት ነው። ስለዚህ ሰዎች ለዛ ነው ጥንቃቄ ማድረግ ያለባቸው መንገድ ሲመርጡ። መንገድ አንድ ነው። እኔ እውነት ሕይወት ነኝ፣ እኔ እውነት ሕይወት መንገድ ነኝ ብሏል። በእኔ በቀር ወደ አብ የሚመጣ የለም ብሏል። አንድ መንገድ አለ። በዛ መንገድ ሰው ከሄደ ወደ ዘላለም ደስታና ረፍቱ ይገባል። ይህን ያለው ኢየሱስ ነው። በእኔ በቀር ብሏል። ሌላ ሁለት ሶስተኛ መንገድ የለም። Of course ሰይጣን በጣም ብዙ መንገዶች አምጥቷል በምድር ላይ። በዚህም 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 ብትሄድ ትደርሳለህ ይላሉ። ነገር ግን መንገዱ አንድ ነው። ሰው መንገዱን ሲመርጥ ጥንቃቄ ማድረግ አለበት። ያ መንገድ መድረሻውን ስለሚመርጥለት ማለት ነው። ይቅርታ ካረዘው።
ችግር የለም። ስለዚህ የአክብሮት ስግደት ስገድ የሚል ስለሌለ አንሰግድም።
በፍጹም። እኔ ከፈለክ ስግደት ለማን እንደሆነ አሳይሃለሁ። ማርያምም መላእክትም ፍጥረታት በሙሉ ተሰብስበው ሁሉም ተስማምተው የሚሰግዱለትን አሳይሃለሁ በመጽሐፍ ቅዱስ። ሁሉም ተሰብስበው እንስሳዎች ሁሉ ማለት ነው። እንስሳ፣ መላእክት፣ ማንኛውም አይነት ፍጥረት፣ ፍጥረት ማለት ምድር ላይ የሚሄደው፣ አየር ላይ የሚበረው፣ ትንሹ ትልቁ፣ ሁሉ ፍጥሩ በሙሉ የሚሰግድለት አንድ አለ፣ ስግደት የተገባው። እሱን መጽሐፍ ቅዱስ ይነግረናል።